ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንላችኋል። አሁን ኮልፌ 18 ልዩ ቦታው መብራት ኃይል ተብሎ በሚጠራው አካባቢ እንገኛለን። ይህ ከበስተጀርባ የምትመለከቱት የእህተ ማርያም መኖሪያ ቤት ነው። በአሁኑ ሰዓት በእስር ላይ ቢገኙም የተለያዩ መረጃዎችን ሰሞኑን ለእናንተ ለውድ ተመልካቾቻችን ማድረሳችን የሚታወቅ ነው። የእህተ ማርያም ባል ቤተሰቦችን አነጋግረናል። ከዚህም በተጨማሪ ደግሞ ከእህተ ማርያም ወገኖችን ከትላንትና ጀምሮ መረጃዎችን በክፍል ያደረግን የምናደርሳችሁ ይሆናል። አሁን ደግሞ አራት ልጆቻቸውን አነጋግረናል። እንድትከታተሉ ጋብዘናል። የካሜራ ባለሙያችን አንተናየው ደምሳሽ ነው። እኔም ተሻገር ጣሰው ነኝ። አብራችን ቆዩ። አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራሳችሁን አስተዋውቁልን።
እሺ፣ እኔ ስምዖን ክንፈ እባላለሁ ወይም ልዑል ወልደ መድህን እባላለሁ።
ስንት አመት ነው?
15 አመቴ ነው።
የት ነው የተወለድኩ? እስቲ ስለ ውልደት።
የተወለድኩት እንግሊዝ ሀገር ለንደን በሚባል ዋና ከተማ ውስጥ ነው። የአንደኛ ደረጃ ትምህርት ቤት የአንደኛ ትምህርት ቤት የተማርኩት ስፕሪንግፊልድ የሚባል ትምህርት ቤት ውስጥ ነው እና ከዛ በኋላ እስከ አምስት ነው እዛ የተማርኩት። ከአምስተኛ ክፍል ከተማርኩ በኋላ እዚህ ቀጠልኩ። ስድስትና ሰባትን ተምሬ ከዛ በኋላ የዓለማዊ ትምህርት በቃኝ ብዬ እናቴም እኔም ተስማምተንበት የአብነት ትምህርት ቤት ትምህርት ጀመርኩ።
የአብነት ሲባል ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ። አሁን ላይ ምን ደርሰሃል? ምን ላይ ነህ?
ብዙ ጊዜ የማጠናው እንትን ነው፣ ኪዳን።
ኪዳን ዘነግ።
ኪዳን ነው የማጠናው። ውዳሴ ማርያም ደግሞ የሐሙስ ላይ ደርሻለሁ።
ሐሙስ ላይ ግብረ ድንግልና የአቢ ክብራን በስንት ቀን ጨረስክ? ረጅም ስለሆነ።
አነስ ትንሽ ረዘም ይላሉ። በአንድ ሁለት ቀን ምናምን።
እስቲ ስምህን እናስተዋውቅልን፣ እድሜ ስንት እንደሆነ።
እኔ ኢዮስያስ ክንፈ እባላለሁ ወይ ልዑል ኃይለ ኢየሱስ።
ስንት አመት ነው?
እድሜ 13 ነኝ።
የት ነው የተወለድከው አንተ?
የተወለድኩት በላንደን የሚባል ወይ በኢንግላንድ የሚባል ሀገር ነው።
ትምህርትን እዛው ነው የጀመርከው?
አዎ፣ ስፕሪንግፊልድ ከእሱ ጋር እኔም እዛው ጀምሬ ሶስተኛ ክፍል ላይ አቁሜ ወደዚህ መጣሁ።
አሁን ትምህርት የዓለማዊን ትምህርት ትተሃል?
አይ፣ ከሶስተኛ ክፍል በኋላ እስከ ስድስተኛ እዚህ ቀጥያለሁ። ከስድስተኛ በኋላ እኔም ከእናቴ ጋር ተስማምቼ አቁሜያለሁ ትምህርት።
ትምህርታችሁን?
እና የአብነት ትምህርት ነው የጀመርኩት።
አሁን ምን ላይ ደርሰሃል? የቤተ ክህነት ትምህርት?
ውዳሴ ማርያም ምናምን ማክሰኞ ደርሻለሁ።
አክሊለ ምክህንን አልፈሃል ማለት ነው?
እንደዛ ልጀምር ነው።
አክሊለ ምክህንን። ስለዚህ ሰኞ ውዳሴ ማርያምን አልፈ
አልፌያለሁ።
እንዴት ነው ትምህርት ላይ ዓለማዊ ጎበዝ ነበርክ?
እሞካክራለሁ።
ደረጃ እስከ ስንት ወጣ ነበር?
እስከ 15 ነበር የምወጣው።
እስቲ ስምህን አስተዋውቅልን ለተመልካቾቻችን።
ሰፎንያስ ክንፈ ወይም ልዑል ወልደ ጊዮርጊስ።
ልዑል ስንት አመት ነው ልዑሌ?
10። 10።
10። የት ነው የተወለድከው?
እንግላንድ።
እንግሊዝ። ጎበዝ። ትምህርት እስከ ስንት ነው ተማርክ እዛ?
KG።
KG። ከዛ በኋላ መቼ ነው ወደ አዲስ አበባ የመጣ? አሁን ምን እየተማርክ ነው?
አሁን መንፈሳዊ ትምህርት።
ምን አይነት ለምሳሌ?
ውዳሴ ማርያም።
ሰኞ ላይ ደረስክ ወይስ?
ማክሰኞ ላይ።
ማክሰኞ። ከሱ በለጥከው ከታላቅ ወንድም። ጎበዝ። ወደፊት ምን ለመሆን ነው የምታስበው አንተ?
እግዚአብሔር የፈቀደው።
መልካም፣ አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስሽን አስተዋውቂልን።
መግደላዊት እባላለሁ።
መግዲ፣ ስንት አመትሽ ነው?
7።
ጎበዝ። የት ነው የተወለድሽው?
ኢንግላንድ።
እንግላንድ። ከእንግሊዝና ከኢትዮጵያ እንዴት ነው? የት ይሻላል?
ኢትዮጵያ።
ኢትዮጵያ። ለምን? ለምን እስቲ?
ኢትዮጵያ ጥሩ ናት።
እህተ ማርያም ለእናንተ ምን አይነት ሰው ናት? እስቲ እህተ ማርያምና አባትን ግለጻቸው።
በመጀመሪያ እኛ ውጭ ሀገር በውጭ የዓለም ውስጥ ህይወት ውስጥ እያለን የ7 የ8 ዓመት ልጅ ነበርኩ። ግን የሆነ ሰዓት ላይ እዛ መማር ነበር፣ ትምህርት መማር ነበር እና አንድ ቀን እንደ ድንገት እናታችን ሌሊት ላይ ተኝተው የሆነ ድምጽ የሰሙት፣ የሆነ የመንፈስ ቅዱስ ድምጽ የሰሙት። ከዛን ጊዜ በኋላ የውጭ ሀገር ማህበርተኛ ተሰብስቦ ማለት በቃ አንድ ቀን እንደውም እኔ የማስታውሰው አንድ በክራንች የምትሄድ ሴትዮ ነበረች፣ አስቴር ነው የምትባለው እና በቃ ደረጃ መውጣት መራመድ ምናምን አትችልም ነበር። ከዛ ጊዜ ወዲህ ግን የሆነ ትእዛዝ ታዞላት እምነት ታዞላት ተቀብታ መስገድ ደረጃ ስትወጣ በቃ ክራንቿን እንዲህ ብድግ አድርጋ ቆማ ስትሯሯጥ አየሁ።
አንተ
አየሁና በጣም ተአምር ነው በቃ አልኩ። ለራሴ በጣም አመንኩ፣ ገረመኝ። እና ብዙ ብዙ ድንቅ ልዩ የሆኑ ታምራቶችን እዛ አይቻለሁ። ከዛ እዚህ ሀገርም ከመጣም በኋላ ብዙ ሰው ይመጣል፣ ፈውስ ያገኛል፣ ይድናል። ለዛ ነው እንደዚህ ፌስቡክ ላይም እናታችን ብዙ ለሰዎች የሚሆን እንትን ትእዛዛትን እያስተላለፈች ብዙ ሰው በዛ ለውጥ እያገኘ ነው። እና የምትሰራው ስራ መልካም ነው ብዬ አምናለሁ። ጥሩ ስራ ነው የምትሰራው።
ከእንግሊዝም ጀመረ በፊት ያው እሷም እንደገለጸችው ተማርያም ዓለማዊ ነበረች።
አዎ በፊት።
ከዛ በኋላ ነው መንፈስ ተገልጦላት እና ልዩነቱ በፊት የምታካሄደው እና አሁን የምታካሄደው አንተ ስትሰማ ስታይ ምንድን ነው ልዩነቱ?
አዎ። ያው ነው። በፊት በአለማዊ ህይወት እየነበረች ራሱ ማለት በቃ ሰውን መርዳት ትወዳለች። እኔ ብዙ አላውቃትም፣ ግን አያቴ ስትናገር እሰማለሁ ጥሩ ሰው እንደነበረች። እንዲያውም የራሷን ምሳቃ ራሱ ለሰው ሳትበላ ቀን ሙሉ ውላ ለሰው እንደምትገለብጥ እና ጥሩ ሰው እንደነበረች በጣም ሳይገለጽላት ይሄ ነገር ሳይገለጽ ሳታውቀው ራሱ ጥሩ እንደነበረች አውቃለሁ። ፈጣሪ ብዙ ጊዜ የሚመጣው በካህናቱ በትልቁ ሰው ሳይሆን ዝቅ ባለው ሰው ነው። ጌታችን ኢየሱስ ክርስቶስ ሲመጣ ራሱ በበረት ነው የመጣው። ዝቅ ብሎ ወርዶ በበረት ነው የመጣው እንጂ በንጉስ ቤት ወይ በእንትን ቤት ምናምን አይደለም የመጣው። እና ፈጣሪ ብዙ ጊዜ የሚመርጠው ዝቅ ያለውን ሰው ነው። ለዛ ነው በካህናትም በእንትን በዲያቆናትም በጳጳሳትም ያልመጣው ለዛ ነው። ዝቅ ባለው ሰው ነው የሚመጣው።
እንዴት ነው ከክንፈ ቤተሰቦች ጋር ካጎታችሁ አክስታችሁን ታገኛላችሁ?
ማለት ከእነሱ ጋር የነበረ ነገር ድሮ እኔ እዛ ውጪ እንግሊዝ ሀገር እያለን እንመጣለን፣ ከእነሱ ጋር እንትን እንላለን። ከዛ የሆነ ጊዜ ነው እነሱ በቃ ይሄ ነገር ተማሪም ሲገለጽ አልቀበልም አሉ። የሆነ እንዲያውም እዚህ ጫማ አውልቁ ራሱ ተብለው ሲገቡ በቃ እንደ ንቀት ነገር ነው ያዩት። ትልቅ ሰዎች ሆኑ በቃ ላለማክበር በቃ እንደ ንቀት ነበር የመሰሉት ያደረጉት። እና እናቴንም አባቴንም ብዙ አያከብሩም። እዚህ መጥተው በቃ እዚህ ከመጡ በኋላ መሰዳደብ ነው፣ መጯጫህ ነው ከእነሱ ጋር። ግን በቃ ያለው ነገር ሁላ ከእነሱ ጋር እዚህ የተጣላነው በቃ በዚህ መልእክት ተማሪም በዚህ በተገለጠላት ጸጋ ነው ያልተስማማነው።
እነሱ ምንድን ነው የሚሉት?
ማለት በብዙ ጉዳይም ተጣልተናል። በመኪናም ጉዳይ፣ በዚህ በቤቱም ጉዳይ ብዙ በዚህ ምክንያት ተጣልተናል። ተማሪም አሁን ይሄ መኪና ለኛ ቆርቆሮ ነው፣ ምንም አይደለም። ዝም ብሎ normal ቆርቆሮ ነው። ግን እመቤታችን እንዳለችን ከሆነ ይሄ የዚህ መኪና እድል ሲመለስ የምድር ኢትዮጵያ ሙሉ እድል ነው የሚመለስ ነው የተባልነው። እና የክንፍ ይሄ ሲመለስ በቃ የኢትዮጵያ ላይ ያለው ምድር የጸጋቸው እንዳለ ይመለሳል ተብሎ ስለተነገረን ለዛ ነው እንዲህ ጉዳዩን አጥብቀን የያዝነው። እና ከዚህ በፊት ደግሞ ወንደሰን ያሳለፈው እንትን ወረቀት ላይ የዚህ የቤቱን ካርታ ወረቀት ይዣለሁ ብሎ እንትን ብሎ ነበር። እሱ ውሸት ነው። እርግጠኛ ነኝ የያዘው ውሸት የሆነ ኮፒ ወረቀት ነገር ነው የያዘው።
እናንተ ጋር ነው ያለ።
ሙሉ ለሙሉ የቤቱ ጉዳይ በቃ በአባቴ ስም ነው። ሁሉ ነገር በቃ የአባቴ ነው። እነሱ ዝም ብለው እንትን ብለው የሚያወሩት ወሬ ነው እንጂ ሁሉ ነገር የኛ ነው።
አባት ምን አይነት ባህሪ ነበር? እስቲ አባትን ግለጸው።
መልካም ሰው ነበር። በቃ ጥሩ ሰው ነበር። ለሰው ያዝናል፣ ሰውን ይመክራል። እኛንም በቻለው በቃ እንደ አባትነቱ እኔ በቃ አባቴ እንዴት አድርጌ በጣም ጥሩ ሰው ነው። በጣም ነው የማከብረው፣ በጣም ነው የምወደው። በጣም ጥሩ ሰው ነው። ለሰው ያለው ሀዘኔታ፣ ለሰው ያለው ቀረቤታ በቃ እንደ እናቴ ነው። ጥሩ ሰው፣ ሁለቱም ጥሩ ሰዎች ናቸው። ለሰው ይራራሉ፣ ያስባሉ። በቃ ያላቸውን ሁሉ ነገር ዝርግፍ አድርገው ነው የሚሰጡት።
ማን ብሎ ነው አንተን የሚጠራ ስምህን ማለት ነው?
ልጄ ነው የሚለኝ፣ ልጄ ስምኦን ነው የሚለኝ።
እስቲ እህተ ማርያም ላንተ ግለጻት፣ ምን አይነት እናት ናት?
በጣም ነው ደስ የምትለኝ ተማሪ። እንደውም እናቴ ስለሆነች በጣም ደስ ይለኛል። በቃ እናቴ ስለሆነች ጥሩ ሰው ናት። በቃ
ምን ምን ታደርግላለች? እስቲ ከሌሎች ወንድምና እህት ላንተ ምን ታደርግላለች? ማን ብለህ ነው የምትጠራ?
አንዳንዴ ዮሲ ትለኛለች። በቃ ደስ በሚል ስም ትጠራኛለች።
ምንም ግን የተለየ ነገር አታደርግም። ሁሉንም እኩል አድርጋ ነው የምታየን እኛን።
አባትንስ እስቲ ግለጸው። አባት ምን አይነት አባት ነው?
በጣም ደስ የሚል አባት ነው ያለኝ። ለሰዎች የዋህ ነው። በቃ ዝም ብሎ የሚሰጥ ነው። በቃ ካለው የሚሰጥ ነው። እንደዚህ በቃ አሁን የሚለምን ሰው በመኪና አጠገብ ከመጣ እንደዚህ አወጣ 100 ብር ካወጣ ያንን ነው የሚሰጠው። ከቶ ሌላው 10 ብር ምናምን ዝርዝር አይሰጥም። እንዳወጣ ነው የሚሰጠው ያወጣውን። በጣም ደግ አባት ነው።
እናት አሁን ስትታሰር ምን አይነት ስሜት ተሰማ?
ደስ አይልም።
እናት ምን አይነት ባህሪ ያላት?
ደስ የሚል ባህሪ።
እ?
ደስ የሚል።
ማን ብላ ነው የምጠራ አንተ?
እኔ ሶፎንያ።
ሶፊ።
ደስ በሚላት።
አባትስ? አባትስ ምን አይነት ባህሪ ያለ? ምን ያደርግልሃል?
ደግ ነው።
እ?
ደግ ነው።
ከቤት ውስጥ ከአራታችሁ ማን ነው አስቸጋሪ ባህሪ ያለ?
መሀል ላይ ያለው ኢዮስያስ።
ይረብሻቸዋል?
አዎ፣ ይረብሻል፣ ይረብሻል።
ምን ምን ይማታል ወይስ ምን ያደርጋል?
ይማታል።
እ?
አዎ፣ ይማታል።
አንተ አሁን ሲመታ ለማን ሄደህ ትናገራለህ?
ለሱ።
እ?
እሱ ይመታዋል።
ይሄ ትልቁ።
አዎ።
ከእንግሊዝና ከኢትዮጵያ ኑሮ የትኛው ይሻላል?
ኢትዮጵያ።
ለምን?
ይሄ ደስ ስለሚል ይሄ ሀገር። እዛ ደስ
እዚህ አሁን ያሉት የእናንተ አንድ ላይ የምትኖሩ ሰዎች ምን ያደርጉላችኋል? እዚህ ከእናንተ ጋር ያሉት ምን ምን ያስተምሯችኋል?
ጥሩ ነገር ነው የሚያደርጉ። ጥሩ ነገር።
እስቲ የምትወደውን ምግብ ንገረኝ።
ችብስና በርገር።
እ?
ችብስና በርገር።
ከክንፈ ቤተሰቦች አጎትና አክስት ጋር ትሄዳለህ? ሄደህ ታውቃለህ?
ድሮ።
እ?
ድሮ።
ምን ያደርጓል? ምን ይመክሯችኋል?
ጨዋታ ነው እንጂ መምከር ምናምን ነገር።
የት የት ይወስዷችኋል ለማዝናናት?
እዚህ ደብረ ዘይት፣ ሐዋሳ ይወስዱናል።
ሚጣ፣ እህተ ማርያም፣ አንቺ እንግዲህ ሶስት ናቸው እነሱ፣ አንቺ ብቸኛ ሴት ነሽ። ለአንቺ ለየት ያለ የሚደረግልሽ ነገር አለ? እ?
አዎ።
ምን ይደረግልሻል?
ጥሩ ነገር ታደርግልኛለች።
ምን ለምሳሌ?
አሁን ለእነሱ አንድ አይስክሬም ከሆነ ለእኔ ሁለት ነው።
ጎበዝ። እህተ ማርያም ምን ብለውሽ ነው አንቺን የምጠራሽ? አሁን እሱ ሶፊ፣
ልዕልት አጸደ ሕይወት።
እ?
ልዕልት አጸደ ሕይወት።
ልዕልት። አባትሽስ?
መግደላዊት ነው።
መግደላዊት። ምን የምትወጂው ምግብ ምንድን ነው?
ቺፕስና በርገር።
እስቲ ስለ አባታችሁ አሟሟት እስቲ ተመልካቾች እንዲረዱት ግለጽልን።
አባቴ ክንፈ ገብርኤል ወይም ክንፈ ዘለቀ፣ ክርስትና ስሙ ክንፈ ገብርኤል ነው። ዓለማዊ ስሙ ደግሞ ክንፈ ዘለቀ ይባላል። እና እኔ አባቴ ብዬ ነው የምጠራው፣ አባዬ ነው የምለው። እና አሟሟቱ ብዙ እናቴም አባቴም አንድ ላይ ጣና ቂርቆስ የሚባል እንትን አለ፣ ገዳም አለ።
ገዳም።
እና እዛ እየሄዱ ያሰራሉ፣ እምቦጭ ያስለቅማሉ፣ ቤተክርስቲያን ያሰራሉ እና ያግዛሉ እዛ በመስራት። ከክርስቶስ ሳምራም የተለያዩ ገዳማት እዛ ጣና ላይ ያሉ ጣና እዛ ይሰራሉ፣ ያግዛሉ። እና ድንገት በአንድ በጉዞ ላይ ነው ይሄ አባቴ ሊያሰራ ሊያግዝ እየሄደ እያለ ድንገት በመኪና አደጋ የሞተው፣ ያረፈው።
አስከሬኑ ሲመጣ እዚህ ነበራችሁ እናንተ?
አስከሬኑ ሲመጣ እኔ ከእናቴ ጋር ሄጄ ነበር።
የት?
እዛ ደብረ ደጀን ነው መሰለኝ፣ ደጀን ሆስፒታል ነው። እዛ ሄደን ከእናቴ ጋር አይተነው ከእሱ ጋር አራት አምስት ሰው ነበር መኪና ውስጥ፣ አምስት ሰው ነበር መሰለኝ። እሱ ብቻ ነው፣ እሱ ነበር ያረፈው። ከትንሽ ከአንድ ከ2 ሳምንታት በኋላ ተክለ መድህን የሚባሉ ተለቅ ያሉ ሰውዬ ነበሩ። ከ2 ሳምንት በኋላ ትንሽ አሟቸው ነበር። እሳቸውም ትንሽ ቆይታ አረፉ። ከእነሱ ጋር አብረው ርብቃ፣ ኤልያስ እና መክብብ የሚባል፣ መክብብ ሾፌሩ ነው። እና ትንሽ ለትንሽ ጊዜ ታሞ ነበር። ከዛ ቀስ በቀስ ድነዋል። እና እሱና ተክለ መድህን ነው ያረፉት የዛን ጊዜ።
መክበብ አሁን እዚህ ያለ?
አይ፣ መክብብ የለም። አሁን ማህበርተኛ ነበር። አሁን ሄደዋል። ትንሽ ሄዳ ቆዩ።
እዚህ አስከሬን አብራችሁ ነው ይዛችሁ የመጣችሁት?
አዎ፣ በመኪና ነው ጭነን ከደጀን ያመጣ ነው። እና ስመጣ እዚህ ድንኳኑ ተደኩኖ ምናምን ሁሉ ነገር አልቆ ነበር የጠበቀን። እንደመጣን የእሱ ቤተሰቦች ነበሩ። እንዲያውም የዛን ጊዜ የእሱ ቤተሰቦች ነበሩና እንትን ሬሳ ሳጥን ይዘን ስንገባ እናቴን ነው የወቀሷት። አንቺ ነህ የገደልሽው ብለው ነው እንትን ያሉት። እኔ እናቴ እሱ በጣም ነበር እናቴ ክንፈ ገብርኤልን የምትወደው፣ በጣም ከልቧ ነበር የምትወደው። እና እርግጠኛ ባልሆኑት ነገር አሁንም ወንደሰን ሰምቻለሁ ምን እንዳለ ቪዲዮ ላይ፣ በቁሙ ነው የቀበረችው። አሁን እንደዚህ አይባልም እኮ። መረጃ ያላገኘውን ነገር፣ እርግጠኛ ያልሆነበትን ነገር እንዲህ ማለት የለበትም። ስርዓት አይደለም። እሱ የሚያስበው በቃ እሷም ታስራለች፣ እሱም የለም፣ ማንም የላትም ብሎ ነው። ግን እኛ እንዳላልናት አላወቅም። ክንፈ አባቴ አስታውሳለሁ። እንዲያውም ያለኝ እኔ በሞት እሱ ይተካኛል ነበር ያለኝ እና ያ ቃል እስካሁን አይረሳኝም። እና የዛን ጊዜ ያለኝ በጣም በጣም ተናድጃለሁ እንደዛ ማለቱ። ለምን እኛ አለን አለን እና ውሸት የሆነ ያልሆነ የሆነ ነገር ማውራት የለበትም።
ስለዚህ ለእነሱ የምታስተላልፈው መልእክት ምንድን ነው? ለእሱ ቤተሰቦች?
እርግጠኛ ባልሆናችሁበት ነገር በቃ ዝም ብላችሁ አታውሩ ነው በቃ። እናቴም በቃ እናንተ ናችሁ እስካሁን እንዲህ ያሳሰራችኋት፣ እንደዚህ እኛን የምታሰቃዩ እናንተ ናችሁ እና ተውን በቃ። ለምን ለእነሱ ብቻ ሳይሆን ለትክክለኛ ለፍርድ ቤት ፍትህ እናቴ ለምንድን ነው የሌላት? ለምንድን ነው እስካሁን እንደዚህ የምትቆየው እስር ቤት ውስጥ? እኛም ልጆች ነን፣ እናት እንፈልጋለን። እናታችን አባታችን ሞቷል፣ እናታችን የለች፣ እስር ቤት ናት። እና እኛም ይሰማናል እና እኛም ያመናል እንዲህ ሲሉ በውሸት ሲመሰክሩ። ግን እኔ እናቴ በመታሰሯ በጣም ትክክለኛ ፍርድ አግኝታ፣ ትክክለኛ ፍትህ አድርጋ፣ ፍትህ ሙሉ ለሙሉ ጨርሳ ትክክለኛ ፍትህ አግኝታ እንድትወጣ ነው የምፈልገው። ይህን የታሰረችውም ለበጎ ነው፣ አምላክ ፈቅዶ ነው ብዬ አምናለሁ።
ለመንግስትስ የምታስተላልፈው መልእክት ነው?
ለመንግስት ደግሞ ለምንድን ነው እስካሁን ትክክለኛ ፍትህ የሚሰጥ ሰው የለም ወይ ነው? እኛ እንደዚህ ቁጭ ብለን እዚህ እኛ እዚህ የምንሰቀቀው ትክክለኛ ፍትህ የሚሰጥ ተቋማት፣ የፍትህ ተቋማት የት ሄዳችሁ ነው እኛ እዚህ እንደዚህ የምንሰቃየው? ይሄ እኮ ሰብአዊ መብታችን አልተከበረልንም። የኛ ሰው የመሆናችን መብት አልተከበረልንም፣ እየተከበረልን አይደለም። አንዳችንም ገና 18 ዓመት አልሞላንም ገና። እኔ ነኝ፣ ለእኔ ነው ኃላፊነት የሰጠኝ። እኔ በተቻለኝ መጠን እያስማማኋቸው እያሰረኳቸው እንትን ለማቆየት የምሞክረው በስጋ እንጂ እዚህ ቤት ውስጥ ያለው ሰው ሁሉም ለኛ ጥሩ ነው። በቃ ሁሉም ለኛ ጥሩ ነው። እንደ ወንድም ነው የምናያቸው። ግን በስጋ አንድ አያታችን ብቻ ነው ያለችው። ሌላ እነሱ አጎታችን ዘመዶቻችን ጥለውን ሄደዋል። የአባቴ መቃብር ዕለት ራሱ አንድ ቀን አንድ ሰው ራሱ የጠየቀኝ የለም። አንድ ሰው ደግሞ ወንደሰን ነበር እዚህ የመቃብሩ ዕለት አልነበርኩም ብሎ ነበር፣ እዚህ ቆሞ ነበር። እነሱና ዘካርያስ ናቸው እንደውም እናቴን ገደልሽው ብሎ ሲጮህባት የነበረው እዛን ጊዜ ገደልሽው ብሎ እዛ ሊሞታት ሁላ ደርሰው ነበር። እና
አሁን እናንተን ማን ነው የሚንከባከባችሁ እዚህ?
እዚህ በቃ ሁሉም እንደ ወንድም እንደ እህት አያታችንም አለች። እዚህ ነው የምትውለው፣ እዚህ ነው ቤቷን ጥላ መታ እዚህ ነው ከኛ ጋር ያለችው፣ እያጽናናችንም ያለችው። ወንድሞቻችንም አሉ፣ እነ ሚኪያስ እነ ርብቃ እዚህ ነው ያሉት፣ ከኛ ጋር ነው ያሉት። በስጋ ደግሞ አያታችን አለች። ግን ብቻ ለአባቴ እንትኖች ዘመዶችም ለዘመዶችም ነው በቃ ለምንድን ነው አርፋችሁ የማትቀመጡት? እናንተ እናቴን እንዳሳሰራችሁ አውቃለሁ። ብቻ በቃ ትክክለኛ ይሄ እኮ ትክክል ፍርድም ራሱ ትክክለኛ ፍርድ አልሰጣትም። እስካሁን እኮ አሁን እኮ ወር ሊሞላት ነው እና እስካሁን አልቀረበችም። እንትን ላይ ራሱ ፍርድ ቤት ላይ አልቀረበችም። ማንም ሁሉም ጸጥ ነገሩ ተሸፋፍኖ ያለው እነሱ በብር በጉቦ እያሉ በቃ እፍንፍንፍን አድርገው ነው ያስቀመጧት። እና እኔ በጣም በዚህ ያዝናለሁ።
ሄደህ ጠይቀህ ታውቃለህ?
አዎ ሁሌ ነው የምጠይቀው። ብዙ ጊዜ ሄጄ እጠይቃታለሁ።
ይፈቀድላችኋል እናንተ?
አዎ።
የት ነው የታሰረችው?
ሜዴ ትምህርት ቤት አውቶቡስ ተራ ጋር።
ምን ትላችኋለች እስቲ?
አይዟችሁ በርቱ ነው እንትለን ብዙ እኔ ላይ ነው። እኔ ኃላፊነት ታላቃቸው ስለሆንኩ ኃላፊነት አለብኝ። እኔ እነሱን የመንከባከብ ኃላፊነት አለብኝ።
ምን አድርጋችሁ ትላለች?
እኔ በተቻለኝ መጠን ለማስጠናት፣ ለማጫወት፣ ደስ እንዲላቸው፣ እናታቸው እዛ ስላለች እንዳይጨንቃቸው፣ በቃ ወደ ሌላ ሀሳብ እንዲጫወቱ፣ ሌላ ነገር እንዲያስቡ፣ እሷ እንዲያስቧት ለማድረግ እሞክራለሁ በተቻለኝ አቅም።
እናንተ እምነቷን አሁን የምታራምደውን ተቀበላችኋል?
አዎ ተቀብለናል።
አብራችሁ ነው የምትጸልዩት?
አዎ።
እሺ፣ በመጨረሻ
አይተንም በቃ እርግጠኛ የሆንበት ነገር ስለሆነ ነው።
ምን አየህ አንተ አሁን ውስጥ?
እኔ አንዴ ተገልጻልኛለች እመቤቴ። ብዙ ከአንዴም ሳይሆን ብዙ ጊዜ ተገልጻልኛለች። አለሁላችሁ በምንፈራበት ሰዓት ተናግራናለች። አይዟችሁ በርቱ። አሁንም እዚሁ እንዳለች ተናግራናለች። አይዟችሁ በርቱ አለሁላችሁ ትላለች።
እስቲ ከአንተ ከተማርከው ትምህርት ውስጥ አንዱን እስቲ፣ ማን ነው ግን የሚያስተምርህ?
እዚህ መሪ ጌታ ገብረ መስቀል የሚባሉ አሉ። እሳቸው ነው እንትን ዜማ የሚያስተምሩኝ እና እዚህም ገብቼ አንዳንዴ እዚህ ኪዳን ስለሚደርስ አደርሳለሁ።
አብረህ ትቆማለህ?
አዎ እቆማለሁ።
እስቲ ከውዳሴ ማርያም ውስጥ አንዱን በል።
የሰኞ ውዳሴ ማርያም ነው። ፈቀደ እግዚእ ወይ ሰረቀ በስጋ፣ ሰረቀ በስጋ እንላለን። ሰረቀ በስጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልበ ያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ለውሁብ ሠምረ ይሣሃለነ። ሰአሊ ለነ ቅድስት።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልበ ያግብኦ ኀበ ዘትካት። ሰአሊ ለነ ቅድስት።
እስቲ በመጨረሻ የምታስተላልፈው መልእክት ምንድን ነው? እህተ ማርያም ታስራለች። ለእህተ ማርያም ማን ባል ቤተሰቦች የምታስተላልፈው መልእክት ምንድን ነው?
እነሱም እኮ ልጆቿ ናቸው። ስለዚህ እነሱም ይፈረድባቸዋል፣ አንድ ቀን ይፈረድባቸዋል። ክፉዎች፣ ጨካኞች ናቸው። የመጨረሻ። ሌላ ማስተላልፈው የለኝም።
ትጠይቃታለህ እህተ ማርያም እየሄድክ?
አዎ እጠይቃታለሁ።
ምን ትላለች?
በርታ፣ አይዞህ፣ በቅርቡ እወጣለሁ ነው የምትለኝ ሁል ጊዜ።
አሁን ከእናንተ ጋር ያሉ ሰዎች ምን ያደርጉላችኋል?
እንደ ወንድም ያዩናል። በቃ ያጽናኑናል አንዳንዴ። እንደዛ ነው የሚያደርጉት።
ለመንግስት የምታስተላልፈው መልእክት ምንድን ነው?
ፍትህ የላትም ወይ ነው። ፍትህ የላትም ወይ ነው ፍርድ።
እስቲ በመጨረሻ ለመንግስትም ሊሆን ይችላል፣ ለእናንተ አባት ቤተሰቦች የምታስተላልፈው መልእክት ምንድን ነው?
እሺ፣ ለአባቴ ቤተሰቦች የማስተላልፈው አንድ ነገር አለ። እሱም ሀብቱ የአባቴ ነበር። አባቴም አሁን አርፏል። ስለዚህ አሁን እኛ ነን የእሱ ልጆችና የዛ ሀብት ወራሾች እኛ ነን። ስለዚህ የሚገባው ለእኛ ነው። ውርሱም ሀብቱም ሁሉ ነገሩ የዚህ የቤቱም የሁሉ ነገር ውርሱ የሚገባው ለእኛ ነው። የእናንተ እንትናችሁ ሁሉ ወረቀታችሁ ሁሉ ነገራችሁ ውሸት ውሸት እንደሆነ ታውቋል። በቃ ሀብቱ የኛ ነው። ውርሱ ሁሉ ነገሩ የኛ ነው።